ያለበትን አምጣና እኔ እዚሁ ድረስ እምነትን እቀበልልሃለሁ። ኢየሱስ በራሱ አንደበት እኔን ሳይሆን እኔ ላገኘን እመኑ፣ እኔ መልእክተኛ በመሆኔ እመኑ እያለ ራሱን እንደዚህ መልእክተኛ በመሆኑ እያረጋገጠ፣ አንተ ደግሞ ማለት ነው እዚህ ላይ መጥተህ ለሰው ልጅ የማይገባውን ለሰው ልጅ
ጅብ የማያውቁት ሀገር ሂዶ ቁርበት አንጥፉልኝ ይላል እንደተባለው ሁሉ ዲያቆን አቡስፐርም መጽሐፍ ቅዱስን ጠንቅቀው የማያውቁ ሙስሊሞችን እያስገባ በውሸት ራሱን በራሱ እያረካ ነው። እኛ በተደጋጋሚ ከአሁን በፊት መጽሐፍ ቅዱስ የኢየሱስን ፈጣሪነት የሚያስተምር ከሆነ፣ የኢየሱስ ክርስቶስ ደቀ መዛሙርቶች በኢየሱስ ፈጣሪነት የሚያምኑ ከሆነና ኢየሱስ እግዚአብሔር ነው አምልኩት ብለው ሰብከው ከሆነ መረጃ አሳየን ብለነው ማሳየት ተስኖት በስላሴ doctrine በኦርቶዶክስ ተስፋ የቆረጠ፣ እንዲያውም ይህ ጥያቄ በጣም ስላስደነገጠው በድንጋጤ ያበደ ዲያቆን ነው። አሁን ውሸት እየዋሸ ራሱን በራሱ እያረካ ነው። ጌታ ነኝ የሚል አለ፣ ኢየሱስ ፈጣሪ ነው ሊል ማለት ነው። መጽሐፍ ቅዱስ ላይ ሰዎችም ጌታ ተብሏል፣ ፈጣሪም ጌታ ተብሏል። ስለዚህ ሰዎችም ጌታ ከተባሉ ፈጣሪም ጌታ ከተባሉ በሰዎችና በፈጣሪ መካከል ያለው ልዩነት እንዴት መለየት አለብን የሚለውን በስነ ስርዓቱ አስተምሬያለሁኝ። መጽሐፍ ቅዱስ ላይ ሰዎችም ጌታ ተብለዋል፣ መላእክቶችም ጌታ ተብለዋል፣ ፈጣሪም ጌታ ተብሏል። ፈጣሪም አምላክ ተብሏል፣ ሰዎችም አምላክ ተብሏል፣ መልአኮችም አምላክ ተብሏል። ታዲያ ሁሉም አምላክና ሁሉም ጌታ የሚባል ከሆነ ፈጣሪና ሰውን ፍጡርና ፈጣሪን እንዴት መለየት አለብን የሚለውን በደንብ አስተምሬያለሁ ካሁን በፊት። Okay፣ መላእክትና ሰው፣ ኢየሱስና መላእክት ፈጣሪ አልተባሉ። ኢየሱስና መላእክት ወይም ነቢያት እግዚአብሔር አልተባሉ። ስለዚህ ኢየሱስ ክርስቶስ እግዚአብሔር የሚል ስያሜ አልተሰጠውም። ምክንያቱም ፈጣሪ አይደለም። ምክንያቱም እግዚአብሔር አይደለም። እንዲያውም ጳውሎስ የኢየሱስን እግዚአብሔርነት ተቃውሞ ነው ያስተማረው ብለነው ደንግጦ ነው እንደዚህ እስልምናን እበቀላለሁ እያለ ሲዝረከረክ የሚውለው። ሐዋርያት የኢየሱስን እግዚአብሔርነት ይቃወማሉ፣ የኢየሱስን ፈጣሪነት ይቃወማሉ። Okay፣ እግዚአብሔር ፈጣሪ አብ ብቻ ነው ብለው ነው ለይተው ያስተማሩት። ኢየሱስ የእግዚአብሔርነት የፈጣሪነት ድርሻ ያለው መጽሐፍ ቅዱስ ላይ ስንለው ደንግጦ ነው እንደዚህ እየተደናበረ ያለው። ነገር ግን የማያውቁትን በመሸወድ ነው ራሱን በራሱ እያረካ ያለው። መጽሐፍ ቅዱስ ላይ ዮሴፍ ጌታ ነኝ እንዳለ እና አብርሃም ጌታ እንደተባሉ፣ ሰዎች ነቢዩ ዳዊትን ጌታችን እንዳሉት በመረጃ አሳይተናል። ስለዚህ ኢየሱስ ክርስቶስ መምህርና ጌታ ነኝ ቢል እግዚአብሔር ነኝ እያለ አይደለም፣ ፈጣሪ ነኝ እያለ አይደለም፣ አምልኩኝ እያለ አይደለም። አንድም ሐዋርያት ኢየሱስን አላመለኩትም፣ አምልኩት ብለው አልሰበኩም። ሙስሊሞች በተደጋጋሚ በተለይ እኔ ተናግሬያለሁኝ፣ ስትጠይቁ ኢየሱስ አምላክ ነኝ አምልኩኝ ብሏል ወይ? ኢየሱስ እኔ ፈጣሪ ነኝ ብሏል ወይ? ኢየሱስ እኔ እግዚአብሔር ነኝ ብሏል ወይ? ሐዋርያት ኢየሱስን አምልኩት ብለዋል ወይ? ኢየሱስን አምልከውታል ወይ? ኢየሱስን እግዚአብሔር ነው ብለው ሰብከዋል ወይ ብላችሁ ጠይቁ። ጌታ የሚል ቃል አትጠቀሙ። ምክንያቱም እያንዳንዱ ወንድ ጌታ ነው። እያንዳንዱ ወንድ ጌታ ነው እንደ መጽሐፍ ቅዱስ ቋንቋ። ይህ የድሮ ቋንቋ ነው። እኛ ለምሳሌ ነብዩ መሐመድን ሰይድና መሐመድ እንላለን። ነብዩ ኢየሱስን ሰይድና ኢየሱስ እንላለን። ሰይድና ዒሳ እንላለን። ሰይድና ብሎ ማለት ጌታችን ማለት ነው። ጌታችን ኢየሱስ፣ ጌታችን ሙሴ፣ ጌታችን አብርሃም፣ ጌታችን መሐመድ እያልን ነው የምንጠራው። የቋንቋ ችግር እወቁ ብለን በተደጋጋሚ ያስረዳን፣ ግን መስሚያ የላችሁም። አቡስፐርም ይጫወትባችሁ ቢጫወትባችሁ እሱ አይፈረድበትም። ምክንያቱም በውሸት ራሱን እያረካ ነው። ራሱን በራሱ እያረካ ነው። ምክንያቱም በስላሴ ተስፋ ያቆረጠ፣ በኦርቶዶክስ ተስፋ ያቆረጠ እብድ ስለሆነ ማለት ነው። አስባችሁታል? ሐዋርያት ጳውሎስ ኢየሱስን ፈጣሪ ነው ብሎ ያምናል ብለው ሲያምኑ ቆይተው እንደ ኧረ ኢየሱስ ማነው ጳውሎስ የኢየሱስን ፈጣሪነት ይቃወማል ስንላቸው ደነገጡ። ድንጋጤ ሊገላችሁ እስካሁን ድንጋጤው አለቀቃቸውም። ታዲያ እነዚህ ሰዎች ጋር ገብታችሁ መጫወቻ ብትሆኑ